ሰላም ሰላም፣ እንደምን አላችሁ የተወደዳችሁ ሀበሻ ስፖርቶች ነን። አሁንም በተለይ በዚህኛው ቪዲዮአችን በትኩረት የአርሰናልን ዝውውሮች ለማንሳት እንሞክራለን። በባለፉት ቀናት የአርሰናል ዝውውሮች ምን መልክ ነበራቸው? በተለይ ደግሞ እንደ አዲስ ከተሰማው የሮድሪጎ ጉዳይ ጋር በተያያዘ የኤዜም ጉዳይ እንዲሁ መሻሻሎችን አሳይቷል። እነዚህን ሀሳቦች እየተመለከትን እንቆያለን። እነ ማርቲን ዙቢሜንዲን የተመለከቱ ጉዳዮችም እየወጡ ይገኛሉ። በስፋት ለመመልከት እንሞክራለን። በተለይ የሚኬል አርቴታ ቡድን የአጥቂ ፍለጋውን አጠናክሮ ቀጥሏል። ባለፉት ዓመታት ላይ ምን ድክመት ነበረበት? በአጥቂ ቦታ ላይ ከሌሎቹ ቡድኖች ለምሳሌ ዋንጫውን ካነሳው ከሊቨርፑል ጋር ስናነጻጽረው ምን መልክ አለው የሚለውን እየተመለከትን እንቆያለን። ሌሎች ዝርዝር የአርሰናልን ሀሳቦች እየተመለከትን የምንቆይ ነው የሚሆነው። ስለ ቅድመ ውድድር ዘመን ዝግጅትም ተጨማሪ ነጥቦችን እንነግራችኋለን። አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። ለአርሰናል አሁን ጊዜው የማሸነፊያ ነው እየተባለ ይገኛል። ማሸነፊያ ስንል ዋንጫ ወደ ዋንጫ ክብር የሚሄድበት በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊጉ ላይ በተፎካካሪነት ብቻ አይደለም፣ በአሸናፊነት ልንመለከተው የምንፈልገው ጊዜ ነው ይላሉ ደጋፊዎቹ። አንድሪያ በርታ ከመጡ በኋላ አዲሱ sporting director በተለይ ደግሞ በ2024/25 የውድድር ዘመን ላይ ከታየው የበለጠ ጠንከር ያለ ጊዜን የሚኬል አርቴታ ቡድን ማሳለፍ ይጠበቅበታል። ከዚሁ ጋር በተያያዘ ብዙ ጉዳዮች ይነሳሉ። አሁን በዝውውሮች ስሞች ይጠቀሳሉ። እንደሚታወቀው ቪክተር ጎዮኬሬሽ ይባላል። ከዛ በተጨማሪ ቤንጃሚን ሼሽኮ፣ ሮድሪጎ፣ ኤዜ የሚጠቀሱ ስሞች ናቸው። ሊጠናቀቁ በጣም ከጫፍ ከደረሱት የነ ክርስቲያን ሞስኬራ ዝውውር በበለጠም ወጣ ባለም መልኩ የሚነሱ ሀሳቦች ናቸው። አርሰናል ባለፈው የውድድር ዘመን በትክክልም አጥቂ እንደሚያስፈልገው ቁጥሮች ብቻ በደንብ ያሳያሉ። ለምሳሌ በፕሪሚየር ሊጉ ላይ በተጠናቀቀው የውድድር ዘመን ማለትም በ2024/25 የውድድር ዘመን ላይ ከሊቨርፑል በ10 ነጥቦች ዝቅ ብሎ ነው ያጠናቀቀው። ከዛ በፊት ከነበረው የአርሰናል ነጥብም በብዙ ዝቅ ያለበት ነው። አርሰናል 74 ነጥቦችን ይዞ ሲያጠናቅቅ በ2023/24 የውድድር ዘመን አርሰናል ከነበረው ነጥብ በ15 ነጥቦች አንሶ ነው ያጠናቀቀው። ያ ማለት በቡድኑ በኩል በ2024/25 በ2023/24 ከነበረው የውድድር እንቅስቃሴ የቡድኑ ተፎካካሪነት አጠቃላይ በማጥቃት ረገድ ከተመዘገቡ ቁጥሮች እንደ ቡድን ዝቅ ያለበት ነበረ። የሚኬል አርቴታ ቡድንን በአንጻሩ በግብ በማስቆጠር ረገድ ደግሞ ስንለካው በ38 የፕሪሚየር ሊግ ጨዋታዎች ከባለፈው 2023/24 የውድድር ዘመን በአነሰ 22 ግቦችን አስቆጥሮ ነው የተጠናቀቀው። ወይም በ2023/24 የውድድር ዘመን 22 የበለጡ ግቦችን የሚኬል አርቴታ ቡድን አስቆጥሯል። ያ ማለት በግብ በማስቆጠር ረገድ ያነሰ ነበረ። ለምሳሌ ከአርኔ ስሎት ቡድን ጋር ስናነጻጽረው በማሸነፍ ምጣኔ ከዛ በተጨማሪ ብዙ አቻ በመውጣትም በፕሪሚየር ሊጉ ላይ እንዲሁ በጣም ብዙ አቻ ከሚወጡ ሁለትና ሶስት ቡድኖች መካከል የሚኬል አርቴታ ቡድን በተጠናቀቀ የውድድር ዘመን ላይ ቀዳሚው መካከልም የሚጠቀስ ነው። 14 የአቻ ጨዋታዎችን አስመዝግቧል። ሊቨርፑል በአንጻሩ ሰባት ጨዋታዎችን ብቻ ነው በአቻነት ያጠናቀቀው። ለምሳሌ የዚህ የአምስት ጨዋታ ልዩነት በ2 ነጥብ እንኳን ብንመታው ልዩነቱ በ10 ነጥብ ይተረጎማል። ያ ማለት ቢያንስ እነዚህን አምስት ጨዋታዎች በአቻ ውጤት ባያጠናቀቅና ቢያሸንፍ ኖሮ ተጨማሪ ሁለት ሁለት ነጥቦችን ከነዚህ ከአምስት ጨዋታዎች ከ14 ጨዋታዎቹ መካከል በአምስቱ እንኳን በአቻ ውጤት ቢያጠናቀቅ ኖሮ አርሰናል በሊቨርፑል ቢያንስ በነጥብ ተስተካክሎ የውድድር ዓመቱን ማጠናቀቅ ይችል ነበረ። የዋንጫውንም ሰፊ እድል ይይዝ ነበረ። ያ በብዙ መንገድ ይተረጎማል። ካይ ሃቨርትዝ፣ ቡካዮ ሳካ በውድድር ዓመቱ ላይ በጉዳት አልነበሩ። ሚኬል ሜሪኖ በሐሰተኛ 9 ቁጥር ወይም ደግሞ makeshift striker ሆኖ ተመልክተኗል። ያም አስገዳጅ ሁኔታ ነው። በኤዲ ኒኪቲያ የቡድኑ ተጠባባቂ አጥቂ ነበረ። እሱ ወደ ክሪስታል ፓላስ መሸጡ ይታወቃል። የእሱም አለመኖር እንደ አንድ ችግር ወይም ደግሞ ተተኪ አለማስፈረሙ በቡድኑ በኩል ለፕሪሚየር ሊጉ ስኬት በቻምፒየንስ ሊግም ላይ በበለጠ ከዚህ በተሻለ እንዳይፎካከር አድርጎታል የሚሉ ዘገባዎች አሉ። ቤንጃሚን ሼሽኮ፣ ቪክተር ጎኬሬሽ አሁንም ያላለቁ ጉዳዮች አሉ። በተለይ ቤንጃሚን ሼሽኮ የቀረ እስኪመስል ድረስ የመጠናቀቅ እድል ይኖረዋል። ነገር ግን በጣም በጣም ጠባብ ነው። በቪክተር ጎኬሬሽ።
ጉዳይ ግን የበለጠ ሰፊ እድል አለው። ተጫዋቹም በደንብ የ sporting ፕሬዚደንቱን ጭምር ሌሎችንም የቡድኑ ኃላፊዎችን በደንብ እያስጨነቀ ጫና እያሳደረ እንደሚገኝ እየተመለከትን እንገኛለን። አሁን በአርሰናል የዝውውር እቅድ ላይ የጋብሪኤል ማርቲኔሊ ጉዳይ በስፋት እየተነሳ ይገኛል። በተለይ ከሳውዲ ለተጫዋቹ ፍላጎት መታየቱን ተከትሎ 24 ዓመቱ ላይ ይገኛል። እሱ ለመሸጥ አርሰናል ፍላጎት አለው። እሱ ከተሸጠ ደግሞ ወይም እንደ ሮድሪጎ ኤዜ አይነት ተጫዋቾችን ለማምጣት እድሎቹን በደንብ ያሰፋለታል። ከሮድሪጎ ኤዜ በተጨማሪም ሌሎች ስሞችም ይጠቀሳሉ። ከነዚህ ስሞች መካከል ለምሳሌ የአንቶኒ ጎርደን ከኒውካስል ዩናይትድ የሚጠቀሱ ስሞች ናቸው። ጋብሪኤል ማርቲኔሊን እንደ ግል ስንመለከተው 2022/23 የውድድር ዘመን ላይ 15 የፕሪሚየር ሊግ ግቦችን አስቆጥሮ አጠናቆ ነበር። ነገር ግን ባለፉት ሁለት የውድድር ዘመናት ግብ በማስቆጠር በግብ ተሳትፎም ላይ በጣም እየተቀዛቀዘ የመጣበት ነው። በሌሎች መስፈርቶች ግን ለምሳሌ እንደ አጥቂ ሳይሆን በመከላከል በጣም ጥሩ ተጫዋችነቱን ሲያሳይ እንደነበረ ይታወቃል። ያም በትልቅ ደረጃ ይጠቀሳል። ኒኮ ዊሊያምስ በአማራጭነት ሲያዝ ነበር፣ ለባርሴሎና የቀረበ ዝውውር እንደሆነ ይታወቃል። በአትሌቲክ ቢልባኦ በኩል ተጫዋቹ ወደዛ እንደሚሄድ እየተጠበቀ ቢገኝም ባርሴሎና ግን አሁንም የገንዘብ ችግር ያለበት ቡድን ነው። በዚህም ምክንያት ኒኮ ዊሊያምስን ለማስፈረም ባየር ሙኒክ ከውል ማፍረሻ የበለጠ ገንዘብ አቅርቦ ከቢልባኦ ጋር እየተደራደረ ይገኛል። በጣም አጣብቂኝ ውስጥ የገባው ባርሰሎና፣ ተጫዋቹ ግን ሙሉ ለሙሉ ፍላጎቱ በዛው በስፔን በመቆየት ለባርሴሎና መጫወት መሆኑን ተከትሎ ብዙ ሀሳቦች እየተነሱ ይገኛሉ። የኤዜ ጉዳይ በአርሰናል በኩል ደግሞ አሁንም በጣም ሰፊ እድል አለው። ነገር ግን የውል ማፍረሻው 68 ሚሊዮን ፓውንድ ነው። ያ ማለት ለምሳሌ 70 ሚሊዮን ፓውንድ ቢያቀርብ ሮድሪጎን ማስፈረም መቻሉን ተከትሎ ብዙዎች ጥያቄ እያነሱ ይገኛሉ። የብራዚላዊው ጉዳይ፣ የሮድሪጎ ጉዳይ በአርሰናል ብቻ አይደለም፣ በተለያዩ ክለቦች እንደ አማራጭነት ይታያል። በቅርብ ጨዋታዎች ላይ ደግሞ በዓለም ክለቦች ዋንጫ ላይ ብዙ የተሰለፈ አለመገኘቱን ተከትሎ ደስተኛ እንዳልሆነ ትናንትና ማምሻውን ጭምር ዚ አትሌቲክ ይዞት የወጣው ዘገባ በስፋት ያሳያል። 70 ሚሊዮን ፓውንድ የዝውውር ክፍያው ይሆናል ተብሎ ይጠበቃል። ከዛ በተጨማሪ ግን ትልቅ የደሞዝ ጥያቄ አለው። ደሞዙም ትልቅ ነው። ስለዚህ ለአርሰናል ኤዜና በሮድሪጎ መካከል ያለው አብዛኛው የደሞዝ ልዩነት ሊሆን ይችላል። ከዚህ በፊት እንደዚህ አይነት አጋጣሚዎችን ተመልክተን እናውቃለን። ደሞዛቸው ትንሽ ዝቅ ያሉ ተጫዋቾችን ለማስፈረም ጥረቶች በሚደረጉበት ጊዜ፣ ከዛ በተጨማሪ ለምሳሌ አርሰናል የማንቸስተር ዩናይትድ ራፋኤል ቫራንን ከሪያል ማድሪድ ሲያስፈርም አርሰናል ቤን ዋይትን ነበር ያስፈረመው። በዝውውር ዋጋቸው ግን የቤን ዋይት ዋጋ 50 ሚሊዮን ፓውንድ ነበረ። ራፋኤል ቫራን ዝውውር ግን ከዛ በጣም ያነሰ ክፍያ የተከፈለበት ነው። በትልቅ ደረጃ የመጣው ተጫዋች ራፋኤል ቫራን ቢሆንም ለአርሰናል ግን እንደ ስሌት ሲታይ የቤን ዋይት ዝውውር በበለጠ አትራፊ ነበር። ምክንያቱም ደግሞ ራፋኤል ቫራን ስኬታማ ለመሆኑ ሳይሆን የሚጠቀሰው ከደሞዙ ጋር በተያያዘ በጣም ከፍተኛ ደሞዝ ማንቸስተር ዩናይትድ ለዝውውሩም ከፍሎ ለደሞዙም በጣም ከፍተኛ ወጪ ያወጣ ነበር። ያንን እንደ ምክንያት ይጠቀስ ነበረ በወቅቱ በነበረው የዝውውር ሂደት ላይ። አሁንም በሮድሪጎ ጉዳይ ላይ እየተነሳ ያለው ጉዳይ የደሞዙ መጠን በጣም ከፍተኛ መሆን ወደ አርሰናልም ቢመጣ ከአርሰናል በጣም ከፍተኛ ተከፋዮች መካከል በቀዳሚነት ይጠቀሳል። ስለዚህ ያንንም ለማዘዋወር አርሰናል ይህንን ጉዳይ በደንብ እያሰበበት እንደሆነ እየተነገሩ ይገኛሉ። ከ12 ዓመታት በፊት እንደሚታወቀው ሜሱት ኦዚልን 2013 ላይ ያስፈረመበት ጊዜ የአርሰናል ክብረ ወሰን ነበር። አሁንም የሮድሪጎ ዝውውር በክብረ ወሰን ደረጃ በደንብ በጥሩ ክፍያ ወደ አርሰናል ሊመጣ ይችላል። በማድሪድ 15ኛ ጊዜ ቻምፒየንስ ሊጉን ሲያሸንፍ በጣም ወሳኝ ሚና ነበረው። ጥሩ ጥሩ ጊዜያትን አሳልፏል። በተለይ በካርሎ አንቸሎቲ ወቅት፣ የካርሎ አንቸሎቲ የአሰልጣኝነት ጊዜ ላይ በደንብ ያበበ ተጫዋች ነው። የቡድኑም ቋሚ ተሰላፊ ሆነው ተመልክተነዋል። ነገር ግን አዲሱ አሰልጣኝ ቻቪ አሎንሶ ከመጣ በኋላ የተለያዩ የአሰላለፍ ሙከራዎችን እያደረገ ይገኛል። በዓለም ክለቦች ዋንጫ ላይ እንደተመለከትነው አራት ጨዋታዎችን ሲጫወት በ4-2-3-1፣ በ4-4-2፣ በ4-3-3 እና በመጨረሻው ጨዋታ ደግሞ በ3-4-2-1 አሰላለፍ ተጫውቶ ተመልክተነዋል። በእነዚህ ጨዋታዎች ላይ ደግሞ ኪሊያን ኤምባፔ በጉዳት ባይኖር እንኳን ሮድሪጎ ብዙ የመጫወት እድል አላገኘም። ለምሳሌ የመጀመሪያው ጨዋታ ላይ ከአልሂላል ጋር አቻ በተለያዩበት ጨዋታ ላይ 65 ደቂቃ ነው በሜዳ ላይ ተሰልፎ የተጫወተው። በሁለተኛው ጨዋታ ፓቹካን በገጠሙበት ጨዋታ 20 ደቂቃ ብቻ ነው በሜዳ ላይ ያሳለፈው። ሳልዝበርግን እንዲሁም ደግሞ ዩቬንቱስን በገጠሙበት ጨዋታ አንድም ደቂቃ በሜዳ ላይ አላሳለፈም። በተቀያሪ ወንበር ላይ ግን ተቀምጦ ተመልክተነዋል። ያ ማለት በስፔን ብዙ ላይፈለግ ይችላል። ወደ ተለያዩ ክለቦችም እንዲዘዋወር መንገድ የከፈተ ነው። ለአርሰናል ደግሞ ሰፊ እድል እንዳለው የሚያሳይ ነው ተብሏል። እነ ጁድ ቤሊንግሃም፣ ኤምባፔ፣ ቪኒሺየስ ጁኒየር፣ አርዳ ጉለር የበለጠ በአዲሱ አሰልጣኝ እድሎች ይሰጧቸዋል ተብሎ እየተጠበቀ ይገኛል። ያም ደስተኛ አላደረገውም። ወሳኝ ተጫዋች ወይም አስፈላጊው ተጫዋች፣ የቡድኑ ቁልፍ ተጫዋች መሆን ይፈልጋል። የትኛውም ተጫዋች ያንን ማግኘት የሚጠላ አይደለም። ከሮድሪጎ ጋር በተያያዘ ግን ይህ በተለያየ መንገድ እየተሳካለት እንዳልሆነ የሚያሳዩ ዘገባዎችን እየተመለከትን እንገኛለን። ለሁሉም ግን የሮድሪጎና የአርሰናል ዝውውር በዚህ መጠን በደንብ ትኩረት ተሰጥቶት በብዙሃን መገናኛዎች ትናንትና በተለይ ዘ አትሌቲክ ዘገባውን ይዞት ከወጣ በኋላ በስፋት እየተነገረ የሚገኝ ጉዳይ ነው። የቪክተር ጎኬሬሽ በስምምነት ደረጃ ከአርሰናል ጋር ተስማምቷል የሚሉ ዘገባዎች ትናንትና ሌኪፕም ይዞት ወጥቷል። በተደጋጋሚ አንዳንድ መገናኛ ብዙሃን ላይ እየተመለከትነው የምንገኘው ጉዳይ ነው። ወኪሉ ከአርሰናል ሰዎች ጋር ድርድሮችን አድርጓል። አሁን የስፖርቲንግ ሊዝበንና የአርሰናል ድርድር ስምምነት ብቻ ነው የሚቀረው እየተባለ ይገኛል። በትልቅ ደረጃ አርሰናል እነዚህን ዝውውሮች የሮድሪጎ መምጣት ቢጠበቅም የቪክተር ጎኬሬሽም መምጣት ወደ ክለቡ ከሚፈለጉ ዝውውሮች መካከል አንዱ ነው። ሁለቱንም ማስፈረም እንዳለበት ይጠበቃል። 100 ሚሊዮን ዩሮ የውል ማፍረሻ ነው ቪክተር ጎኬሬሽ። ነገር ግን ከዛ ባነሰ ክፍያ ይጠናቀቃል ተብሎ ይጠበቃል። ማርቲን ዙቢሜንዲ በቀጣይ ቀናት በአርሰናል ተጫዋችነት የሚተዋወቅበት እንደሆነ በክለቡ በኩል እየወጡ ያሉ ዘገባዎች ያሳያሉ። የኬፓ ዝውውር እንደተጠናቀቀ ይታወቃል። የሚኬል አርቴታ ቡድን በተለያዩ ቦታዎች ላይ ራሱን የማጠናከር ሂደት አንደኛው አካል የሆነው ማጥቃቱን ነው። ማጥቃቱን ለማጠናከር ደግሞ ሁነኛ አጥቂዎችን ሲፈልግ ነበር፣ ወይም ከዚህ በፊትም ሲል የነበረው ነገር አለ። ሚኬል አርቴታ ትክክለኛ ተጫዋቾችን ካላገኘን ዝውውር ላይ አንገባም ሲል ነበር። በጥር ለምሳሌ ኦሊ ዋትኪንስን በ40 ሚሊዮን ፓውንድ ለማስፈረም ፍላጎት ነበረው። ነገር ግን ጆን ዱራን ከአስቶን ቪላ መልቀቁን ተከትሎ ከዛ በተጨማሪ አርሰናል የዝውውሩን ጥያቄም ከፍ ማድረግ አለበት በሚል ዝውውሩ አልተሳካም ነበረ። የሼሽኮ impact ንም በደንብ እየተመለከትን እንገኛለን። ከቤንጃሚን ሼሽኮ ጋር በተያያዘ ወደ አርሰናል ቢመጣ በብዙ መንገድ ገና ወጣት ነው። Polish መደረግ ይችላል፣ በደንብ መስተካከል ይችላል፣ እንደሚፈልገው ሊያበጃጀው ይችላል ሚኬል አርቴታ። ነገር ግን ከዛ በተጨማሪ የተጫዋቹና የአርቢ ላይፕዚግ ጉዳይ በስፋት ገና ብዙ የሰመሩ ጉዳዮች እንደሌሉ ተጫዋቹም ብዙ ፍላጎቱን እየገለጸ አይደለም። ለምሳሌ ቪክተር ጎኬሬሽ መልቀቅ እፈልጋለሁ ልቀቁኝ እያለ ይገኛል። ነገር ግን በተቃራኒው ያሉ ጉዳዮች አሉ። ኤዜንም በተመለከተ ከክሪስታል ፓላስ ጋር ጠንካራ ድርድሮች አሉ። አሁንም ቢሆን 68 ሚሊዮን ፓውንድ እንዳልኩት የውል ማፍረሻ ነው። የኤፍኤ ካፕ አሸናፊ ነው። ከዛ በተጨማሪ ክሪስታል ፓላስ ለተጫዋቹ አነስ ባለ ክፍያ ተጫዋቹ ሊለቅ የሚችልበት እድል መኖሩን ተከትሎ ብዙ ዘገባዎች እየወጡ ይገኛሉ። በቀጣይም በእነዚህ ሀሳቦች ላይ የሚነሱ ጉዳዮችን እያነሳን እንቀጥላለን። ከአርሰናል ጋር በተያያዘ ግን አሁንም ቢሆን አጥቂ ፍለጋ በቀጣይ ቀናት የሚኖሩ የመጨረሻ ድርድሮች እየተጠበቁ ይገኛሉ። እነ ስካይ ስፖርትስ፣ ዘ አትሌቲክ ይዞት የወጡ ዘገባ አለ፣ እነ ዘ ቴሌግራፍ ጭምር። እነዚህ ዘገባዎች እንደሚያሳዩት ከሆነ የቪክተር ዮኬሬሽ ጉዳይ ከሞላ ጎደል የተጠናቀቀበት ሊሆን ይችላል የሚሉ ሀሳቦችን እየተመለከተ እንገኛለን። ለሁሉም የአርሰናል ጉዳይ እንደዚህ ተመለከትነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ ሀበሻ ስፖርትን subscribe እንድታደርጉ እናስታውሳለን። ጤና ይስጥልን።